ጥሩ መነኩሴዎች፣ አረጋውያን የጨፈጨፉት እነዚህን ተራ ህዝቦች ከ260 በላይ ነው። ግን እኛ በጭብጥ ቆጥረን ያገኘናቸው ግን 119 ሰው።
በሙርሲዎች ቋንቋና የአኗኗር ዘይቤ በተመለከተ ለንባብ ስለበቃው መጽሐፍ።
ቤተሰብ አለኝ፣ የሙርሲ ቤተሰብ ስምም ወጥቶልኛል። እነሱ በቃ እንደ ቤተሰብ ነው።
መንግስት የስደተኛ መታወቂያ ይዘው ውጊያ ላይ ተሳትፏል ስላላቸው ኢትዮጵያውያን ስደተኞች የተመድ ስደተኞች ኮሚሽን ያወጣውን መግለጫ በፕሮግራማችን አካተናል። ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ጋብዘናል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ ግን እንደማያውቅ ገለጸ። ድርጅቱ ይህንን ያለው የኢትዮጵያ መንግስት በሱዳን ለስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህወሓት ወገን ተሰልፈው እየተዋጉ ነው የሚል መግለጫን ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ዕለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያ የያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤንሻንጉል ጉሙዝ እንዲሁም ወደ አማራ ክልሎች ገብተዋል ሲል ወንጅሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡ ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለው አስታውቋል። ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ UNHCR ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሳተፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም UNHCR አመላክቷል። የፈረንሳይ የዜና ወኪል AFP አንድ የተባበሩት መንግስታት ባለስልጣን የስደተኞች ቁጥር እየጨመረ ሲመጣ ድንበር ላይ ጥገኝነት የሚጠይቁ ታጣቂዎች ከሲቪሎች የምንለይበት አሰራር ዘርግተናል እንዳሉ ዘግቧል። ከዚህም በተጨማሪ በሱዳን የስደተኞች መጠለያ ውስጥ ወታደራዊ ስልጠና እየተሰጠ ነው የሚል ክስ እንዳለና ይህ ግን የተሳሳተ እንደሆነ ባለስልጣኑ መናገራቸውን ጨምሮ ዘግቧል። የUNHCR መታወቂያን የያዙ ጥቂት የህወሓት ወታደሮች ከሱዳን በኩል ሲገቡ ተይዘዋል ያለው የኢትዮጵያ መንግስት ይህም ዓለም አቀፍ ሕግን እንዲሁም የተባበሩት መንግስታት ለስደተኞች የሚሰጠውን ከለላ መርህ እንደሚጥስ ጠቅሷል። በሌላ ዜና ተከዜ ውስጥ የበርካታ ሰዎች አስክሬን መገኘቱን ተከትሎ ሱዳን በካርቱም የሚገኙትን የኢትዮጵያን አምባሳደር ጠርታ ማናገሯ ተገለጸ። ሱዳን የኢትዮጵያን አምባሳደር ጠርታ ባነጋገረችበት ወቅት ለአምባሳደሩ በወንዝ ውስጥ የተገኙት 29 አስክሬኖች የትግራይ ተወላጆች ስለመሆናቸው አስረድታለች ሲል ሮይተርስ የዜና ወኪል የሱዳን የውጭ ጉዳይ ሚኒስቴርን ጠቅሶ ዘግቧል። ከሳምንታት በፊት በጥይት የተመቱና እጃቸው ወደ ኋላ የታሰሩ አስክሬኖች ወደ ሱዳን በሚፈሰው የተከዜ ወንዝ ውስጥ መገኘታቸው መዘገቡ ይታወሳል። በወቅቱ የአገሪቱ ፖሊስ በሱዳን ሰቲት፣ በኢትዮጵያ ደግሞ ተከዜ ተብሎ በሚጠራው ወንዝ ውስጥ የ28 ሰዎች አስክሬን መውጣቱን አስታውቆ ነበር። የውጭ ጉዳይ ሚኒስቴር መግለጫ አስክሬናቸው የተገኙ ሰዎች ሕይወታቸው በምን ምክንያት እንዳለፈ ያለው ነገር የለም። በአማራ ክልል ሰሜን ጎንደር ዞን በድባት ወረዳ ጭና በሚባል አካባቢ የአማጺው ህወሓት ታጣቂዎች ቢያንስ 119 ንጹሃን ሰዎች መግደላቸውን ነዋሪዎችና የወረዳው አስተዳዳሪ ለቢቢሲ ገለጹ። የድባት ወረዳ አስተዳዳሪ አቶ ሰውነት ውባለም ግድያው የተፈጸመው አካባቢው በህወሓት ኃይሎች ቁጥጥር ስር በቆየባቸው ቀናት ውስጥ መሆኑን ገልጸው ሽማግሌዎች፣ ሴቶችና ህጻናት በተፈጸመባቸው ጥቃት መገደላቸውን ተናግረዋል።
ጭና ቀበሌ ላይ ለ5 ተከታታይ ቀን ውጊያ ሲያካሂዱ እንስሳትን የአርሶ አደሮችን ሀብትና ንብረትን መዝረፍ ከአቅማቸው በላይ ሲሆን መበላሸት ሲያልፍም ደግሞ እዛው አካባቢ የሚኖሩትን ህጻናት፣ ሴቶችን፣ አዛውንትን ከቅዳሴ ሲመለሱ ያገኛቸው ቀሳውስትን ጭምር በሚገርምና ለመግለጽ በሚከብድ መልኩ ነው ጭፍጨፋ ያካሄዱባቸው። ይቀጥላል ቁጥሩ ያልታወቁ አድራሻቸው ያልተገኙ የማህበረሰብ ክፍሎች አሉ ጭና ላይ። ቢሆንም ግን በግልጽ እስካሁን ድረስ ከ119 120 በላይ በተጨባጭ ቁጥር ደርሶናልና ጅምላ መቃብር ልናገኝ ይችለናል።
ቢቢሲ ያነጋገራቸው የጭና አጎራባች ቀበሌ አብጥራ ኗሪ የሆኑት አቶ አስማረ ታፈረ ነሐሴ 12 ቀን 2013 ዓ.ም ከቀኑ 9 ሰዓት ጀምሮ በአካባቢው የህወሓት ኃይሎች በመግባት ተኩስ በመክፈታቸው ውጊያ ተጀመረ ይላሉ። ጦርነቱ እስከ ነሐሴ 29 ድረስ መካሄዱን የሚገልጹት አቶ አስማረ እስካሁን ድረስ 119 ሰላማዊ ሰዎች ተገድለዋል ብለዋል።
ጅምላ ጭፍጨፋ ነው የተካሄደ። በአብዛኛው የሞተ አርሶ አደር እስካሁን መረጃ የተገኘ አሁን እያጣራን መረጃ በትክክል የተገኘ ሞቶ 119 አካባቢ ላይ ምንም ከውጊያው ከሚሊሻ ውጭ ከሰራዊት ውጭ ዝም ብሎ አርሶ አደር ነዋሪ የሆነ አምስት ራሱን ስድስት ራሱን ሽማግሌ፣ ቄስ፣ እህቶች፣ ህጻናቶች ሙሉና ከእንስሳቶች ይሄ ነው ውድመት የደረሰው በአርሶ አደሩ ላይ።
እየተፈራገጠ ያገኘነው ህፃን አለ፣ አዛውንት አለ፣ እናቶች አሉ። እና ያለው ችግር እና ያለው ጭካኔ እስከዚህ ድረስ ነው።
ያልተገኘ ማሰው አለ እኮ፣ በህይወት ይኖራል ተብሎ የሚታሰብ አለ። አሁን እየተፈለገ ዛሬ ሁሉ አሉ እየተባሉ አሁን ዛሬ የተገኙ ሰዎች አሉ። ዛሬ ራሱ እኔ አሁን እዛ ቦታ ነው ያለሁት።
ከነ ቤተሰቦቻቸው የተገደሉ በርካታ ሰዎች መኖራቸውን የሚናገሩት አቶ አስማረ ከአንድ ቤተሰብ ውስጥ ከ4 እስከ 6 የሚደርሱ የቤተሰብ አባላቶች መገደላቸውን እንደሚያውቁ ለቢቢሲ ተናግረዋል።
አምስት በተጨባጭ እስከ ልጆቻቸው ስድስት የደረሱ አሉ። ቢያንስ 10 ከ15 በላይ ይሆናል። እንደዚህ አይነት ሰው አሁን እየነገሩን ያሉ።
ውጊያው በተካሄደበት ነሐሴ 12 ጀምሮ እስከ ነሐሴ 29 ድረስ በአካባቢው እንደነበሩ የሚናገሩት ሌላኛው የአካባቢው ነዋሪ አቶ ሞላ ውቤ የአማጺው ህወሓት ታጣቂዎች ወደ ጭና ሲገቡ ከንብረት ዘረፋ ውጪ በሰው ላይ ምንም አይነት ጥቃት አላደረሱም ነበር ይላሉ።
ሲገቡ አንድም ሰው አልነኩም። ገብተው ይህን መዝረፍ፣ በሬ ማረድ፣ ዶሮን ያው እየያዙ ማረድ፣ ሴት ካለ ቆሎ ልንጋግሩልን ማለት ሰው አልነኩም ነበር።
ይሁን እንጂ ነዋሪው እንደሚሉት ነሐሴ 29 ቀን ጦርነቱ ሲፋፋምና አማጽያኑ መሸነፋቸውን ሲያውቁ አዛውንት፣ ህጻናት፣ ሴቶች እንዲሁም የቤት እንስሳትን ባገኙበት ገድለዋል።
ሮብ ዕለት ጠቅላላ መሸነፋቸውን አወቁና እየተመለሱ ጠቅላላ ቤት ያገኙትን አረጋውያን፣ ሽማግሌዎች፣ ቄሶች፣ ህፃኖች፣ ሴቶች፣ ነፍሰ ጡር እናተኛ መነኩሴዎች፣ አረጋውያን የጨፈጨፉት እነዚህን ተራ ህዝቦች ከ260 በላይ ነው። ግን እኛ በጭብጥ ቆጥረን ያገኘናቸው ግን 119 ሰው ነው።
አቶ ሞላ ሟቾቹ በጦርነቱ ምንም ተሳትፎ የሌላቸው ሰላማዊ ሰዎች ናቸው ብለዋል።
ንጹሐን ዜጎች ብቻ እንጂ የመከላከያ ሰራዊትና የሚሊሻ አካላት፣ ፋኖ አካላት ወይም ደግሞ የወጣት አካላት ብቻ ነው አሁን እየተናገርኩ ያለ ከፋኖም ውጭ ነው።
የዳባት ወረዳ አስተዳዳሪ አቶ ሰውነት በወረዳው ለተከታታይ 11 ቀናት እስከ ነሐሴ 29 2013 ዓ.ም ድረስ የዘለቀ ውጊያ እንደነበር አረጋግጠዋል። እንደ አቶ ሰውነት ከሆነ በዚህ ሳምንት በአካባቢው ላይ በተደረገ ቅኝት የበርካታ ንጹሐን የአካባቢው ነዋሪዎች የጅምላ መቃብር ተገኝቷል። የህወሓት ታጣቂዎች ወደ ዳባት ጭና ከመድረሳቸው በፊትም አድርቃይ እንዲሁም ደባርቅ ወረዳ ላይ ከፍተኛ ጥቃት መፈጸማቸውን አስተዳዳሪው ጨምረው ገልጸዋል።
እነሱ በየትኛውም የአማራ አካባቢዎች እየገደሉ የመጡ፣ እያሰቀቁ፣ እየዘረፉ አድርቃይን አድርገዋል። ደባርቅ ወረዳ ባሉ ቀበሌዎች በያዟቸው ቀበሌዎች ይህን አድርገዋል። የመጨረሻ እስትንፋሳቸውን ተንፍሰው ተመልሰው እንደዚህ የተደረገበትም ጭና ቀበሌ ላይ በተደረገው ውጊያ ነው። ስለዚህ መሸነፋቸውን ሲያውቁ በብስጭትም ጭምር እዚህ ቀበሌ ላይ መግለጽ የሚችሉትን ነገር በተግባር አሳይተው ሲሄዱና እንደዚህ አይነት ነገር መደረጉ በጣም ያሳፍራል፣ ያሳዝናል።
የትግራይ የውጭ ግንኙነት ጽሕፈት ቤት የተባለው አካል ማምሻ ላይ ባወጣው መግለጫ በህወሓት ኃይሎች ተፈጸመ የተባለውን የጅምላ ግድያ ክስን አስተባብሏል። ጽሕፈት ቤቱ በመግለጫው ይህንን ክስ ጨምሮ ሌሎች በህወሓት ታጣቂዎች ተፈጸሙ የተባሉ ጥቃቶች በገለልተኛ አካል እንዲመረመሩ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በጭና ተፈጸመ የተባለውን የጅምላ ግድያ እየመረመረ እንደሆነ አስታውቋል። አድማጮቻችን፣ በመከታተል ላይ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎቹን ላሰማችሁ። በየመን ካለው አለመረጋጋትና የኮሮና ቫይረስ ወረርሽኝ ጋር በተያያዘ ወደ 5000 የሚጠጉ ኢትዮጵያውያን ስደተኞች ወደ አገራቸው ለመመለስ እየተጠባበቁ መሆኑን ተዘገበ። በያዝነው ሳምንት 300 የሚሆኑ ኢትዮጵያውያን በገዛ ፈቃዳቸው ዓለም አቀፉ የስደተኞች ድርጅት አይኦኤም በሚያዘጋጀው በረራዎች ወደ አገራቸው ለመመለስ መዘጋጀታቸውን የተገለጸው። ድርጅቱ እንደ አውሮፓውያኑ እስከ 2021 መጠናቀቂያ ድረስ በሳምንት ሁለት በረራዎችን በማድረግ በፈቃዳቸው የሚመለሱ ስደተኞችን ወደ አገራቸው ለማስገባት እየሰራ እንደሆነ አስታውቋል። የዚምባብዌ መንግስት ሰራተኞቹ የኮቪድ-19 ክትባት እንዲወስዱ ወይም ስራቸውን እንዲለቁ ጠየቀ። ይህ የአገሪቱ መንግስት ውሳኔ የወረርሽኙን ስርጭት ለመግታት ያለመ ነው ተብሏል። የፍትህ ሚኒስትሩ ከአንድ የሬዲዮ ጣቢያ ጋር ባደረጉት ቆይታ ለመከተብ ወይም ላለመከተብ ምርጫ አለን ብለው የሚያስቡ የመንግስት ሰራተኞች ተሳስተዋል ብሏል። መንግስት ቀደም ሲል የእምነት ተቋማትና ምግብ ቤቶች የክትባት ካርድ ላላቸው ሰዎች ብቻ አገልግሎት እንዲሰጡ የሚያስገድድ ደንብ አውጥቶ ነበር። የሜክሲኮ ጠቅላይ ፍርድ ቤት ጽንስ የማቋረጥ ተግባርን እንደ ወንጀል መቁጠር ሕገ መንግስታዊ አይደለም ሲል ወሰነ። በአገሪቱ ሰሜናዊ ክፍል በምትገኘው የኮኋላ ግዛት የተሰጠው ይህ ውሳኔ ጽንስ የሚያቋርጡ ሴቶች በወንጀል እንዳይከሰሱ ያደርጋል። በሜክሲኮ ከአራት ግዛቶች በስተቀር በሁሉም የአገሪቱ ግዛቶች ጽንስ ማቋረጥ የተከለከለ ተግባር ሆኖ ቆይቷል። የጠቅላይ ፍርድ ቤቱ ዳኛ ሉዊስ ማሪያ ውሳኔውን ለሴቶች መብት ታሪካዊ እርምጃ በማለት ገልጸውታል።
የአሜሪካው አውሮፕላን አምራች ኩባንያ ቦይንግ የቦርድ ዳይሬክተር ከ737 ማክስ አውሮፕላን ጋር በተያያዘ ክስ ሊመሰረትባቸው እንደሚገባ አንድ ዳኛ ወሰኑ። ዳኛ ሞርጋን ዘረን እንዳሉት አውሮፕላኖቹ ከደህንነት ስርዓት ጋር በተያያዘ ስጋት እንዳለባቸው ቢገለጽም የቦርዱ አባላት ግን ይህንን እውነታ ችላ ብሎታል። በዚህ ስህተት ዋነኞቹ ተጎጂዎች አውሮፕላኖቹን ባጋጠማቸው አደጋ ሕይወታቸው ያለፉት ሰዎችና ወዳጅ ዘመዶቻቸው ነው ያሉት ዳኛው፣ በተጨማሪም ደግሞ በቢሊዮን የሚቆጠር ዶላር ለኪሳራ እንዲጋለጥ አድርጓል ሲሉ ከሰዋል። የማዕከላዊ አሜሪካዊቷ ሀገር ኤልሳልቫዶር ቢትኮይንን ህጋዊ መገበያ በማድረግ የመጀመሪያዋ ሀገር ሆነች። ይህ የኤልሳልቫዶር ውሳኔ በሀገሪቱ ዜጎችና በተቀረው ዓለም ዙሪያ በጥቅሙና ጉዳቱ ዙሪያ ሀሳብ እንዲሸረሸር አድርጓል። የደቡብ ኦሞ ዞን በውስጡ ካሉ 16 ብሔረሰቦች ይዟል። በአካባቢው የተለያዩ ቋንቋዎች የሚነገር ሲሆን የባህል ብዝሃነት፣ የማንነት ስብጥር በጉልህ ይስተዋላል። ይህ የደቡብ ክልል ካቀፋቸው ህዝቦች መካከል ሙርሲዎች ይገኙበታል። በቅርቡም የእነዚህን ህዝቦች ቋንቋ፣ ህግና ስርዓት እንዲሁም አወቃቀር የሚተነትን መጽሐፍ ለንባብ በቅቷል። ምንተስኖት ተሾመ ከመጽሐፍ ጸሐፊው ዶክተር ፍሬው ግርማ ጋር አጭር ቆይታ አድርጓል። ጥናታዊ ጽሑፉን ለመጻፍ የተነሱበትን አጋጣሚ በመግለጽ ይጀምራሉ።
መጀመሪያ አውስትራሊያ ጃምስ ኩክ ዩኒቨርሲቲ ስማር አማዞን ብራዚል ከሚገኙ ቋንቋዎች አንዱ ላይ እንድሰራ ነበረ። በኋላም ከአውስትራሊያ በላይ ፓፑዋ ኒው ጊኒ የምትባል ሀገር አለች። እዛም እንደዚህ ከ850 በላይ ቋንቋዎች ይነገራሉ። እንደዚህ አነስተኛ ቁጥር ያላቸው እና ሊጠፉ የተቃረቡ ቋንቋዎች እና ባህሎች ላይ አንዱ ላይ እንድሰራ ነበረ። እኔ ግን ያው አገር ቤት እንደምንም ብዬ ያመጣሁት ፕሮጀክቱንና
ምን ያህል አመት ለጥናቱ አብረዋቸው አሳለፉ?
እኔ እንግዲህ አጠቃላይ ለዚህ መጽሐፍ ዝግጅት 5 አመታት ነው የወሰደው። 4 አመታት ለዶክትሬት ማሟያ ጽሁፍ እንዲሁም አንድ አመት ደግሞ ወደ መጽሐፍነት ለመለወጥ ነው። ነገር ግን ጨርሼ ከመጣሁ የአንድ አመት ከ6 ወር ሆኖኛል። አሁን እዛው ነው የምኖረው። እኔ ጋም ጅንካ ይመጣሉ፣ ያድራሉ፣ ይሄዳሉ። ስለዚህ አምስቱንም አመት አልተለየኋቸውም ማለት ይቻላል። ነገር ግን አጠቃላይ 14 ወራትና አሁን አንድ አመት ከ6 ወር ገደማ ወደ 3 አመቱ እነሱ ጋር ነው ማለት ይቻላል።
ስለዚህ ቤተሰብ
ነው። ቤተሰብ ነኝ። አሁንም ቤተሰብ አለኝ። የሙርሲ ቤተሰብ ስምም ወጥቶልኛል። እነሱ በቃ እንደ ቤተሰብ ነው። እንደዛው ነው የሚያዩኝ።
ማን አልዎት?
ኮሊቻጊ።
እስቲ ስለ መጽሐፉ ይንገሩኝ። ምን ምንድን ናቸው የያዛቸው ነገሮች?
ዋናው የሚያተኩረው ወደ 90-95% ስለ ቋንቋው ህግ ነው። ነገር ግን አንድ 5% የሚሆን ደግሞ ስለ ባህል አለው። 14 ምዕራፎች አሉት። 680 ገጽ ነው ያለው።
አሁን የእርስዎ ጥናት ለዛ ማህበረሰብ፣ ለደቡብ ኦሞ ዞን በአጠቃላይ ለጂንካ ዩኒቨርሲቲ፣ ለተማሪዎች፣ ለምሁራን የሚያበረክተው ነገር ምንድን ነው?
ይሄ መጽሐፉ እንግዲህ ፈርጀ ብዙ ፋይዳዎች ወይም ጠቀሜታዎች አሉት። መጽሐፉ ስለ ሙርሲ ቋንቋ ህግ ነው። ያው ግራመር ህግ ነው። ስለዚህ ከሙርሲ ቋንቋ ለመደበኛ ትምህርትም ሆነ ለማናቸውም አጋዥ የትምህርት መማሪያ መጽሐፍ ለሚያዘጋጁ፣ መዝገበ ቃላት ለሚያሰናዱ፣ የቋንቋውን የፊደል ገበታ ለሚቀርጹ እና ስርዓተ ጽሕፈቱን ለሚወስኑ ሰዎች፣ ለስነ ልሳን፣ ለታሪክ፣ ለአንትሮፖሎጂ ተመራማሪዎች፣ ለጎብኚዎችም ትልቅ ግብዓት ይሆናል ብዬ አምናለሁ። በዋናነት ግን ለሙርሲ ሕዝብ ትልቅ ቅርስ ነው፣ ትልቅ ቅርስ ነው። ለሀገራችንም ትንሽ እነኚህ ሊጠፉ ወይም አደጋ ላይ አደጋ የተጋረጠባቸው ቋንቋዎች፣ በአነስተኛ ቁጥር ተናጋሪዎች የሚነገሩ ቋንቋዎች።